ዛሬ ከሰዓት ጅጅጋ ገራድ ዊልዋል አየር ማረፊያ የደረሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ፋፈን ዞን ድርቅን ሸሽተው የተፈናቀሉ ዜጎችን በአካል ከጎበኙ በኋላ ከተፈናቃዮችና የክልሉ አመራሮች ጋር ውይይት አካሂደዋል። ከተለያዩ ዞኖች ተፈናቅለው የተሻለ መኖና ውሃ ይገኝበታል ወደ ተባለው የፋፈን ዞን የመጡት የክልሉ ተፈናቃዮች እንዲቀረፉላቸው ያቀረቧቸውን ጥያቄዎች የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ ተናግረዋል።
ተፈናቃዮቹ ሶስት ሰዎች እድል ተሰጥተዋቸው ችግራቸውን ማብራራት ተጠቅሟል። ምንድነው በአካባቢው ማህበረሰብ ጥሩ እንደተቀበሏቸው ከብቶቻቸውም፣ ፍየሎቻቸው፣ ግመሎቻቸው እንደዚሁም ለማህበረሰቡ ጥሩ አቅርቦት እንደተደረጉላቸው በዚህ ጎን ለጎን መንግስት ይቻል የነበረውን የእንስሳት መኖም እህል እርዳታም እንደተደረገላቸው ነው የተናገሩት። በዚህ ያው እስካሁን ሲደረግላቸው የቆዩት ደስተኛ እንደሆኑና ነገር ግን ከአካባቢው climate አንጻር ብርዳማ ንፋሳማ ስለሆነ ማህበረሰቡም ቀን ወደ ቀን እየጨመሩ ስለሆነ ከብርድ ልብስ ጋር የተያያዘ እንደዚሁ ብርድ ልብስ አቅርቦት እንዲጨመርላቸው እንደዚሁም የሚሰጣቸው እያለቅባቸውም ነው እና ጭማሬ የምግብ እርዳታ እንዲቀርብላቸው ነው የጠየቁት። በዚሁም የአካባቢው ሽማግሌዎች ተሰጥቷቸው ለማህበረሰቡ ዘለቄታ ያለው መፍትሄ እንዲፈጠርላቸው መንግስትም የ UN ከፍተኛ ባለስልጣናትም ጠይቋል።
ፕሬዚዳንት ሳህለወርቅ ዘውዴም ለድርቁ ተጎጂዎች ጊዜያዊ ድጋፍ ከማድረግ ጎን ለጎን ወደ ቀያቸው ሲመለሱ በዘላቂነት የሚቋቋሙበት መንገድም እንደሚያስፈልግ መናገራቸውን አቶ አብዱልቃድር ለአሜሪካ ድምጽ ተናግረዋል።
ፕሬዚዳንት ሳህለወርቅ ዘውዴ ምንድነው የተናገሩት? ጊዜያዊ ችግሩ መንግስትም ሰብአዊ እርዳታ ድርጅቶችም አሁን እንደሚረባረቡበትና ዋናውና ትኩረት የሚሰጠው ለወደፊት አካባቢያቸው ቀያቸው ተመልሶ ዘለቄታ ያለው ህይወት እንዲመሩ ከልማት ጋር የተያያዘ ፕሮጀክቶች እንዲሰሩ ከውሃ ጋር ግብርና ጋር ቅድምም እንደነገርኩ ትኩረት እንደሚደረግ ነው ባጭሩ ያብራሩት።
ከፕሬዚዳንት ሳህለወርቅ ዘውዴ ጋር በመስክ ጉብኝቱ ላይ የተሳተፉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም የተባበሩት መንግስታት ድርጅት የድርቁ ተጎጂዎችን በዘላቂነት ለማቋቋም የሚያስችሉ ፕሮጀክቶችን ነድፎ ወደ ተግባር እንደሚገባ መናገራቸውን አቶ አብዱልቃድር ገልጸውልናል።
የ UN Secretary General ምክትል አሚና መሐመድ ድምፁን ወስዶ የሚመሩት team ም ዋና የ development ኃላፊም አብሮት እንዳሉና በዚሁ ለወደፊት ትላልቅ ፕሮጀክቶች በሶማሌ ክልል እንደሚታሰብና እንደሚሰራም ቃል ገብተዋል። ስለዚህ ከአጭር የ emergency response ጎን ለጎን ከመንግስት ጋር ተቀምጦ priority ወጥቶ ትኩረት የሚሰጠው በመንግስት እነዚህ ማህበረሰብ መልሶ ማቋቋም አስቸኳይ መልሶ ማቋቋም እንዲሰጥና በልማት እገዛ የሚሰጥ ፕሮጀክቶች እንደሚቀረጽ ነው ያብራራችው።
በተያያዘ ዜና በምስራቅ አፍሪካ አድማሱን ያሰፋው ድርቅ ገፈት ቀማሽ የሆነችው ሌላኛው ሀገር ሶማሊያ ዜጎቿ ወደ ኢትዮጵያ በስደት መግባት መጀመራቸውን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በማህበራዊ ገጻቸው አስታውቀዋል። ከሶማሊያ ለመጡ 760 አባወራዎች ድጋፍ መደረጉን ያወሱት ርዕሰ መስተዳደሩ ሆኖም የድርቅ ተጎጂዎቹ ወደ ኢትዮጵያ በስደተኝነት መምጣት ሳያስፈልጋቸው በሀገራቸው አስፈላጊውን ድጋፍ እንዲያገኙ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ወይም በምህጻሩ UNHCR ጠይቀዋል። የዚህ ምክንያት የክልሉ ቃል አቀባይ አብዱልቃድር ረሺድ ያስረዳሉ።
አው ምንድነው ሶማሌ ክልል ያው 2.4 ሚሊዮን ህዝብ አካባቢ በድርቁ ተጎድቶ እርዳታ በተለያየ መንገድ ኢትዮጵያ መንግስትም የተለያዩ ክልሎችም የተለያዩ ከተማ መስተዳድሮችን ድጋፍ ማድረጋቸው ይታወሳል። እኛም ሶማሌ ክልል መደበኛ ስራችን አቁመን አዲስ ፕሮጀክቶችን አቁመን ለማህበረሰቡ ድርቁ ወደ ረሃብ እንዳይጋለጥ ሙከራ እያደረገ ነው። ስለዚህ ከሌላ ሀገር ተፈናቃዮች የኛ አቅም ውስን ስለሆነ ወደኛ ገብቶ የነበረንን ጫና ሌላ ጫና እንዳይፈጥሩብን እዛው ሀገራቸው እንዲረዱ እያመቻቸንላቸው ነው።
አቶ አብዱልቃድር ከጸጥታ አንጻርም ስጋት አለን የሚሉት
ምንድነው ስጋታችን? እርዳታ እየተደረገ መሆኑ ሰዎች ሲሰሙ ተጨማሪም እየገቡ ስለሆነ ጸጥታ ስጋትን ስላለን ሶማሌ አካባቢ አልሸባቦች ስለሚንቀሳቀሱ እነሱን ተከትሎ security ያችን የሚያበላሽ አካል እንዳይገባ በእርዳታ ድርጅቶች UNHCR ግንኙነት አድርገን እዛው ወደዚህ ሲገቡ ተፈናቃይ refugee ነው የሚሆኑት። ወደ ድንበሩ ያው ዶሎ አዶና ዶሎ ሶማሊያ ያው አጠገብ ለአጠገብ ስለሆነ እዛው ሀገራቸው አቁመው UN እገዛ እንዲያደርግላቸው እያመቻቸን እንገኛለን። ለምን ብዙ ሰው በገባ ቁጥር ለደህንነታችን አደጋም የሆኑ ሰዎች ተከትሎ መግባት ስለሚችሉ ስጋትም እንዳይኖር እዛው ሶማሊያ ድንበር አካባቢ በአገራቸው እንዲረዱ እያመቻቸንላቸው ነው ድርጅቶችን በማነጋገር።
ከበርካታ አስርት ዓመታት ወዲህ የከፋ ነው የተባለለት ድርቅ በአፍሪካ ቀንድ የሚገኙ በርካታ ሀገራትን ተጎጂ ያደረገ ሲሆን በኢትዮጵያም በሶማሌ ክልል 9 ዞኖች፣ በኦሮሚያ ክልል ቦረና ዞንና በደቡብ ክልል ደቡብ ኦሞ ዞን በሚሊዮን የሚቆጠሩ ዜጎችን የሰው እጅ ጠባቂ አድርጓል። በመቶ ሺዎች የሚቆጠሩ እንስሳትም ሕይወት አልፏል። የድርቁ ሁኔታ እስከፊታችን ሚያዝያ እንደሚቀጥልም የአየር ትንበያ መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።